العالمين والعاقبة للمتقين ولا عدوان إلا على الظالمين أما بعد። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ፕሮግራማችን በርናመጅ ቁርአን ሐያት ወይንም ደግሞ አልቁርአን መንሐጁ ሐያትን እያልን እየዳሰስን ያለነው ይሄ ቁርአን መለኮታዊ ጎዳና፣ ቁርአን የህይወታችን ብርሃን፣ ቁርአን የስትንፋሳችን ሁሉ ነገራችን ብለን እየዳሰስን ያለነው ከመሻይኾች ጋር ያለ ፕሮግራም ነው። እናንተም ደግሞ በተከታታይነት እየተከታተላችሁ ብዙ ቁም ነገሮችን እያተረፋችሁ እንደሆነ ባለሙሉ ተስፋ ነን። ባለፉት በቁርአን መንሐጁ ሐያትን እያልን በምንዳስስበት ሰዓት ላይ የተለያዩ ርዕሶችን ዳሰናል። በዛሬው ሐለቃችን ደግሞ አልኢብትላዕ ወሰብር ወይም አሰብሩ ወልኢብትላዕ የሚለውን የምናይ ይሆናል። ሼኽና ሼኽ ኑሩላህ፣ ማ ሁወ አልኢብትላዕ?
بسم الله الحمد لله وصلى الله وسلم على سيدنا رسول الله وعلى آله وأصحابه ومن والاه. يقول المولى جل وعلا: الذي خلق الموت والحياة ليبلوكم أيكم أحسن عملا። ያ ጌታ የተቀደሰ ይሁን፣ ክብሩ ሰፋ፣ ሞትን ህይወትን የፈጠረ የሆነ ጌታ ለምን? ሊየብልወኩም ሊሞክራችሁ ሊፈትናችሁ፣ أيكم أحسن عملا። ويقول المولى جل وعلا: ليميز الله الخبيث من الطيب፣ መጥፎን ከመልካሙ ሊለይበት፣ ትክክለኛ አማኝን ዝም ብሎ ተርበስብሶ ከሚሄደው ሊለይበት ፈተናን ፈጠረ ይላል አላሁ ዐዘ ወጀል። ስለዚህ ኢኽወቲ ልአዕዛ፣ እንደው ከእብትላእ ልነሳና የመጀመሪያም አላህ ስላደረገው የአላህ ሱና አትቀየርም ምንጊዜም፣ የአላህ ህግጋት የአላህ ድንጋጌ አይቀየርም። فلذلك لا بد من أن يبتلى الناس፣ ሰዎች ከመፈተን ቅሮት የላቸውም። لماذا؟ ليعلم الصادق من الكاذب፣ እውነተኛ ከውሸታም እንዲለይ፣ አማኝ ከከሃዲ እንዲለይ፣ ታጋሽ ከደካማ ከሚያቅተው እንዲለይ፣ ከሚግረጨረጭ የአላህ እብትላእን መወጣት አቅቶት ወዳ ወዲህ የሚወራጭ ከሆነ ሰው እንዲለይ፣ ኩሉ ፈሪቅን ሚነል አኸር፣ እያንዳንዱ ከሌላው እንዲለይ ብሎ አላሁ ስብሓነሁ ወተዓላ ኢብትላእን ፈጠረ። ስለዚህ አሁን እንደው ታሪክን ስንመለከት እንደዚሁም የሰዎች ልጆች ተጨባጭ ስንመለከትና የሰውን ሁኔታ ስንመለከት ላ የካዱ የራ ኢንሳናን ኢላ ወቀድ እብቱልየ ቢነውዕ ሚነል ኢብትላእ፣ አንድንም ሰው በሆነ ነገር የተፈተነ የተሞከረ ሆኖ እንጂ አናየውም። ወይ በነፍሱ ላይ የሆነ ኢሕሳስ የሚያደርገው የሚደርስበት ነገር አለ፣ ወይ በጤንነቱ ላይ፣ ወይ በቤተሰቡ ላይ፣ ወይ በገንዘቡ ላይ፣ وإما في أهله وأقاربه وعياله لا يخلو أحد من ذلك على الإطلاق። ونبلوكم بالشر والخير فتنة وإلينا ترجعون ብሎ አላሁ ስብሓነሁ ወተዓላ እንደሚለው እና ከዚህ የጸዳ ሆኖ አናገኘውም። ስለዚህ ይህ እብትላእ ጉዳይ ቅሳው ረጅም ነው፣ ከሰው ጋር ተያይዞ ማለት ነው። ታሪኩ የረጅም ጊዜ ታሪክ ነው። لا بد من الابتلاء يا سنة الله في الكون። فلذلك يقول المولى جل وعلا: أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين ይላል። أحسب الناس ሰዎች አሰቡ እንዴ፣ ሰዎች ገመቱን እንደው ዝም ብሎ አመና አምነናል በማለታቸው የሚተው መሰላቸውን? እንደው የማይፈተኑ በዚህ መልኩ የማይፈተኑ መሰላቸውን? ወለቀድ ፈተና الذين من قبلهم ከነሱ በስተፊት ያሉትን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመትና ከነቢዩ ባልደረቦች በፊት የነበሩትንም ሰዎች ፈትነናል። ለምን? ፈለያዕለመነ አላሁ الذين صدقوا፣ አላህ ሊያዕለመ ማለት أي ليعلم علم ظهور أو ليظهره للخلائق ማለት ነው። ለፍጥረታቱ ግልጽ ሊያደርግ ግልጽ የሆነ እውቀትንም ለሰዎች ሊያሳይ የትኛው ትክክለኛ አማኝ ነው የትኛው ትክክለኛ ያለ አማኝ ነው የሚለውን ሊያሳውቅና ውሸታሞችን ለመለየት ብሎ ሱረቱል ዐንከቡት ውስጥ አላሁ ስብሓነሁ ወተዓላ ያሳያል። በሌላ አያት ደግሞ እንደዚሁ أم حسبتم أن تدخلوا الجنة ولما يعلم الله الذين جاهدوا منكم ويعلم الصابرين ይላል። እናንተ ጀነትን ዝም ብላችሁ አላሁ ስብሓነሁ ወተዓላ ታጋሾችን በአላህ መንገድ ላይ የታገሉትን ሰዎች ዒልመ ዙሁሪን ሳያሳውቅ ዝም ብላችሁ ጀነት የምትገቡ መሰላችሁ እንዴ? አይደለም፣ እንዲህ አትሰቡት። አላሁ ስብሓነሁ ወተዓላ የሰዎች ልጆች ይፈትናል። እምነታቸው ትክክለኛ ሆኖ ለዚህ ለስኬት የሚያበቃቸው ለጀነት የሚያበቃቸው መሆኑ ተፈትኖ እንጂ ዝም ብሎ ማለፍ የለም ይላል። ኢብትላእ ብሎ ማለት ታዲያ ኢኽዋኒ ተምሒስ ነው።
ተምሒስ ማለት ማጣራት ነው። فهو تمحيص ليعلم أهل الصدق من أهل الكذب፣ እውነተኛ የሆኑት ሰዎች ከውሸታሞች እንዲለዩ። ይህ ደግሞ በተለይ በነቢያቶች الأمثل فالأمثل እንዳሉት ነቢያችን ዓለይሂ ሰላቱ ወሰላም ከአላህ ጋር እንዳላቸው ቀረቤታ በላአቸው የጠነከረና የበዛ ይሆናል። ነቢያችን ዓለይሂ ሰላቱ ወሰላም አንድ ቀን በካዕባ አጠገብ ቁጭ ብለው ባሉበት ገና እስልምናን እያስተማሩና እስልምና ገና እየተሰራጨ ባለበት አንዱ ሰሓቢይ መጥቶ ያለውን መከራ ያለውን ሰቆቃና የሚደርስባቸውን መከራ ግንዛቤ ውስጥ በማስገባት ያ ረሱላላህ ለምንድን ነው ዱዓማ ያደርጉት አላቸው። ዱዓማ ያደርጉት ሲላቸው ታከታችሁ እንዴ? አቃታችሁ እንዴ? ይህ ነገር እንዴ? ከናንተ በስተፊት ያሉት ሰዎች እኮ እስከዚህ እስከ ሒቁ ወይም እስከ ሰውነት እኩለ ሰውነቱ ድረስ መሬት ላይ ተቆፍሮ ውስጥ ተገብቶ መጋዝ ጭንቅላቱ ላይ ተቀምጦ ለሁለት ተከፍሎ እስከሚወድቅ ድረስ ይፈተኑ ነበር። እምነታቸው ላይ ይህ ምንም ነገር እምነታቸው ላይ ተጽዕኖ አያመጣባችሁም። ይህች ፈተና ደረሰብን ብላችሁ ደግሞ ዛሬ እንትን አላችሁ እንዴ? ወላሂ አሉ ለዩዝሂረነ አላሁ ሀዘል አምረ፣ ይህን ጉዳይ አላህ ግልጽ ሳያደርጉ አይቀርም፣ ይህን ዲን በምድር ላይ ሳያስፋፋው አይቀርም። حتى يسير الراكب من صنعاء أو كما قال رسول الله صلى الله عليه وسلم፣ ከሰንዓ አንድ ራኪብ ለምንም ነገር የማይፈራ ሆኖ እምነቱ ምድርን አዳርሶ ሁሉም አምኖ ከዚያ በፍየሎቹ ላይ ተኩላንና ሌላን ነገር ይፈራ ከሆነ እንጂ ሁሉም በእምነት ታንጾ የማይፈራበት ጊዜ ሳይመጣ አይቀርም ብለው አሉ ነቢያችን ዓለይሂ ሰላቱ ወሰላም። فلذلك فالابتلاء سنة الله في الكون፣ የአላህ ሱና ነው። በተለይ ደግሞ ነቢያቶች أشد الناس بلاء الأنبياء ثم الأمثل فالأمثل ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። በላእ የሚበዛበት አብዛኛው ነቢያቶች ናቸው። ለምን? ደረጃቸውን ከፍ ሊያደርግ ሐታ በሽታ እንኳን ነቢያችን ዓለይሂ ሰላቱ ወሰላም በጣም ይታመሙ ነበር። እንደው በጣም ያሞታል እንዴ ሲሏቸው ነቢያችንን ዓለይሂ ሰላቱ ወሰላም ለእናንተ ከእናንተ ውስጥ ለሁለት ሰው በሚሰጥ ቀድር ነው ለእኔ የሚሰጠኝ አሉ ነቢያችን። ወዛሊከ ሊረፍዕ ደረጀቲክ፣ ታዲያ ይህ ደረጃዎትን ለመጨመር ነው ወይ ሲሏቸው አዎ ደረጃ ለመጨመር ነው አሉ። እዚያ ላይ ይታገሳሉ። ፈልኢብትላኡ ሱነቱላህ ወነብሉኩም ቢሸሪ ወልኸይሪ ፊትነተን ወኢለይና ቱርጀዑን ይላል አላህ ሱብሓነሁ ወተዓላ። ፈተና የሚባለው ደግሞ በበሽታ በድህነት በክፉ ነገር ብቻ አይደለም፣ በመልካምም ሊመጣ ይችላል። ሀብታም አድርጎ አላህ ሊፈትንህ ይችላል። ሙሉ ዓፊያ ሰጥቶ አላህ ፈተና ሊያደርገው ይችላል። ይህን ዓፊያ ማን እንደሰጠህ፣ ይህን ቁዋ ማን እንደሰጠህ እንድታምንና እንድታረጋግጥ ያኔ ወደ አላህ የመለስከው እንደሆነ ምስጋናውን ለአላህ ከሰጠህ ተሸላሚ እንድትሆን፣ ሳታውቅ በኔው ጉልበት በኔው አቅም በኔ ጥረት ብለህ የምትል ከሆነ ደግሞ ልትፈተንበትና ልትቀጣበት አላሁ ሱብሓነሁ ወተዓላ በመልካምም ሊፈትንህ ይችላል። እንደዚሁም ደግሞ በመጥፎ ነገርም ሊፈትንህ ይችላል። ያኔ አንተ ይህን መጥፎ ነገር ያመጣው ማን ነው፣ መቼስ የሚያነሳልኝስ ማን ነው ብለህ ጌታነቱን አውቀህ ወደሱ ትመለስ ዘንድ ያኔ ኢነማ ዩወፋ ሳቢሩን አጅረሁም ቢገይሪ ሒሳብ የሚለው ሽልማት ትበቃለህ ማለት ነው። ፈልኢብቲላ ሱነቱላሂ ዐዘ ወጀለ ፊ ከውኒሂ።
መርሐባ ጀዛኩሙላሁ ኸይረን ሸይኽና ሼኽ ኑረላህ ሐሚዲን ሐፊዘኩሙላሁ ወረዓኩም። ያነሱት ሀሳብ እንግዲህ ይህ የነቢያቶች ሪሳላ ይዘው ከመጡበት ጊዜ ጀምሮ ከነቢዩላህ አደም ጀምሮ እስከ ቅያም ሰዓ ድረስ ሙእሚን ሙእሚናት፣ ሙስሊም ሙስሊማት በሙሉ እንደሚፈተን ነው። እያንዳንዱ ሙስሊም እያንዳንዱ ሙእሚን ይፈተናል። ነቢያቶች ላይ የጠነከረ ቢሆንም አማኞች ላይ የጠነከረ ቢሆንም እንደ ኢማናቸው እንደ ወዚፋቸው ትልልቆች ላይ ከፍ ያለ ቢሆንም ሁሉም እንደ አቅሙ ይፈተናል ማለት ነው። ወለነብሉወነኩም ቢሸይእን ሚነል ኸውፊ ወልጁዕ ወነቅስ ሚነል አምዋል እያለ አላህ ሱብሓነሁ ወተዓላ እንደሚነግረን እኛን እንግዲህ ገንዘባችንን፣ አፊያችንን፣ ጤናችንን፣ ጉልበታችንን የተለያዩ ጉለቶች ላይ እያመጣ አላሁ ተባረከ ወተዓላ ይፈትነናል ማለት ነው። ይሄ ሱነቱላሂ ነውና እስከ ቅያም ሰዓ የሚቀጥል የሆነ የነቢያቶች ሱና ነው። ነቢያቶች እያንዳንዱ ተፈትነው ተሰቃይተው መከራዎችን አሳልፈው ነው ይሄን ዲን ያደረሱትና እኔና አንተስ ምን ያክል ፈተናዎችን እያለፍን ነው? እኔና አንቺስ እህቴ ፈተናዎችን ለመሻገር ምን ያክል ዝግጁ ነን? አሁን ያለብንን የዱንያ ፈተናስ ምን ያክል እያስተናገድንና እያለ ለዲናችን ዋጋ እየሰጠን ነው የሚለውን በቀንጨብ አድርገው እንግዲህ ስለ እብቲላዕ በዚች ሐለቃ ዳሶ መጨረስ ትንሽ አስቸጋሪ ስለሚሆን ግን ሰፋ አድርገው ሼኻችን አሳይተውናል። ኢንሻአላሁ ተዓላ ሼኽ መሐመድ ፈረጅ ደቂቃ ዋሂዳ አተዕሊቅ ባረከላሁ ፊኩም ዋሂዳ ፈቀጥ።
ኢብቲላ ይሄ የአላህ ሱና ነው። ማንም ሰው መፈተኑ አይቀርም። ብዙ ሰዎች ግን ፈተና እብትላ ሲባል አእምሯቸው የሚሄደው ክፉ የሆነውን ወይም በእኛ ምልከታ በሰዋዊ ምልከታችን መጥፎ ነው ብለን በምናስበው ነገር መፈተንን ብቻ ነው ፈተና ብለን የምናስበው። ትልቁና ከባዱ የሰው ልጅ መቋቋም የሚያቅተው ፈተና ግን በመልካም ነገር የሚመጣው ፈተና ነው። ሰላም ፈተና ነው። ጤና ፈተና ነው። ሀብት ፈተና ነው። የነገሮች መመቻቸት ፈተና ነው። ይህን ፈተና መቋቋም አቅቶን ምን እንሆናለን? እናመጻለን። የአላህ በቁርአን የሚነግረን ይሄን ነው። ከላ ኢነል ኢንሳነ ለየጥጋ አን ረአሁ እስተግና። በሁሉ ነገር የተብቃቃ በጤናው፣ በሀብት፣ በልጅ፣ በሁሉ ነገር በቃ ተሟላልኝ ብሎ ካሰበ ይህን ፈተና ነው፣ በራሱ ፈተና ነበረ። ፈተና ነው ብሎ አውቆ ለአኺራው ሊዘጋጅበት ይገባ ነበረ። ግን ፈተናውን ይወድቅና ድንበር ያልፋል ይውላልና። ስለዚህ ስለ ፈተና ስለ እብትላ ስናስብ በመጥፎ ነገር ብቻ ነው የምንፈተነው ብለን አናስብ። እብትላ ማለት አላህ በቁርአን በግልጽ ነው ወነብሉኩም ቢሸሪ ወልኸይር ያለው። በቃ ወነብሉኩም በሚለው ቋንቋ ማለት ነው። እፈትናችኋለሁ በሸርም በኸይርም ብሏልና የሸርን ፈተና ሰው መጥቶ ያጽናናሃል፣ ሰው መጥቶም አይዞ ይልሃል። አንተም ቀልብ ወደ አላህ ትመለሳለች ይሆናል። በኸይር ስትፈተን ግን ሰው ያባብስብሃል። ኦ ተሳካለት፣ ኦ በቃ አለፍክ፣ ኦ በቃ እንጂ የሚልህ አረ ኸይር ስራበት፣ ፈተና ነው ተዘጋጅ፣ ፈተና ነው የሚልህ የለምና በኸይር የሚመጣውን ፈተና ፈተና ብለን የማሰብና ፈተናውን ለማለፍ የመዘጋጀቱ ሂደት ሊዘነጋ አይገባም ነው።
መርሐባ ጀዛኩሙላሁ ኸይር ሼኽና ባረከላሁ ፊኩም ሐያኩሙላህ። መርሐባ ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ስለ ፈተና እንግዲህ ተወርቶ የሚያልቅ አይደለም። መሻይኾቻችን ናሙናውን አሳይተውናል። አሁን ሰዓታችን ስላለቀ ከረፍት በኋላ ተመልሰን እስከምንመጣ ሳትርቁ ጠብቁ። ረቢል ዓለሚን ወልዓቂበቱ ሊልሙተቂን ወላ ዑድዋነ ኢላ ዐለ ዛሊሚን አማ ባዕድ። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ፕሮግራማችን ቁርአን መለኮታዊ መመሪያ እንዲሁም ቁርአን የህይወታችን ጎዳና በሚል ርዕስ ከመሻይኾች ጋር በተከታታይነት እያቀረብን ያለንበት ሁኔታ ነው ያለው። የዛሬው ደግሞ ርዕሳችን ስለ ሶብር ነው። ከዚህ ሐለቃ በፊት እንግዲህ ስለ ፈተና፣ ስለ መፈተንና ስለ እብቲላ እያወራን ነበር ያለነው። ከፈተና በኋላ እንግዲህ ይህ እያንዳንዱ አማኝ እያንዳንዱ ሙስሊም ይነስም ይድግም በህይወት ዘመኑ መፈተኑ የማይቀር ነገር ነውና በምንፈተንበት ሰዓት ደግሞ ምንድነው ማድረግ ያለብን ብለን ካልን አላህ Subhanahu Wa Ta'ala እንደ ኢማናችን እንደ ተቅዋችን እንዴት እንደምንሶብር ረሱላችን ሰለላሁ ዐለይሂ ወሰለም ያስተማሩን አስተምሮ ስላለ በዛ መታገዝ ይኖርብናልና የዛሬው ደግሞ ርዕሳችን የሚሆነው ስለ ሶብር ነው። ሶብር እንግዲህ በሙስሊሞች ላይ ወሳኝ የሆነና ሁሉም ሙስሊም ሊላበስ የሚገባው ባህሪ ነው። ሼኽና ሼኽ መሐመድ ፈረጅ አህለን ወሰህለን ወመርሐበን ቢኩም ወለተፈደል መሽኩር።
ብስሚላህ። ሰብር ቁርአን ውስጥ በጣም ብዙ ቦታ ነው የተጠቀሰው።
ከ103 ጊዜ በላይ
ወደ 103 ጊዜ አካባቢ ሰብር ተጠቅሷል ቁርአን ላይ። ቁርአን የህይወታችን ጎዳና ነው ብለን ስንል አንዱ የቁርአን አስተምህሮት ሰብር ነውና ሰብር የህይወታችን ጎዳና መሆን አለበት ማለት ነው። እያንዳንዱ ሰው ራሱን ለሰብር ማዘጋጀት አለበት። ቁርአን ውስጥ በተደጋጋሚ የተጠቀሰው በአማኞቹ ህይወት ይህ ሰብር እንዲንጸባረቅ እንዲታይ ስለሚፈለግ ነው። ስለዚህ አንድ ሰው ሙስሊም ነኝ ብሎ ሲል፣ አማኝ ነኝ ብሎ ሲል ምን ማለቱ ነው? ሰብረኛ ነኝ፣ እኔ ሰብረኛ ነኝ የሚለው ነገር በውስጡ መያዝ አለበት። አልይም የሚላሉ አንድ አሰር አለ፣ ላ ኢማነ ሊመን ላ ሰብረ ለሁ። ሰብር የሌለው ሰው ኢማን የለውም። በቃ ሰብር የሌለው ሰው ሙስሊም መሆን አይችልም ማለት ነው። ሰብር የሌለው ሰው ሙእሚን አማኝ መሆን አይችልም። ወደ ውስጥ ስንመጣ እናየዋለን። እያንዳንዱ እስላማዊ ማንነት ምን ይፈልጋል? ሰብር ይፈልጋል። ሰብር ከሌለህ በኢማን መንገድ ማለፍ አትችልም። አላህ ስብሐነሁ ወተዓላ በቁርአን ውስጥ ስለ ሰብር መጨረሻውም የሰብር ውጤት በመግለጽ የገለጸው ቁርአን አንቀጽ በጣም ወሳኝ ነው። እያንዳንዱ ሰው ሁልጊዜ ቢያስተነትነውና ሁልጊዜ ህይወቱ ላይ ቢመላለስ አያት በጣም ይመክራል። አላህም ይላል ወለነብልዋነኩም ይላል። ወለነብልዋን እፈትናችኋለሁ አይቀርም፣ በቃ ግድ ነው። ትፈተናላችሁ ግድ ነው። ለምን ተፈተኩኝ አይሰራም። መብት አለው ደግሞ አላህ የመፈተን መብት አለው። ለምንድን ነው ከፈተና ውጣን አትፈትነን፣ ያ ረቢ አትፈትነኝ አይባልም አሉ። እንዲህ አንዱ አይደረግም አሉ።
ፈተናውን አሳልፈኝ ነው።
አትፈትነኝ ማለት ምን ማለት ነው? ልጅ አትስጠኝ ነው። ለምን እነማ አምዋሉኩም ወአውላዱኩም ፊትነቱን ብሏል።
ፊትና።
ልጆቻችሁ በእናንተ ላይ ፈተና ናቸው። ሀብትም ምንድን ነው? ፈተና ነው። የኸይርም ፈተና አለ፣ የሸርም ፈተና አለ። ለፈተናው አታጋልጠን፣ ምናልፍ አድርገን፣ ፈተናው ምናልፍ አድርገን። ለምን እፈትናለሁም ብሏል። ፈተና አይቀርም ብሏል። የፈተናውን አይነት ለአንዱ የቀለለው ፈተና ለሌላው ሊከብደው ይችላል። ያው ሰዎች በኢማናቸው ቀድር ነው ፈተናው የሚወድቁትና የሚያልፉትም።
ልክ።
ሐታም ይላሉ አምሼ ፈተና አይቀርም። ወለነብልወነኩም በፍጹም በቃ ላም አለች ተውኪድ አለው አይቀርም። ወለነብልወነኩም ቢሸይእን ይነስም ይብዛ መፈተናቸው አይቀርም። ምን አልኸውፍ ፍርሃት ይመጣል። በተለያየ መልኩ ፍርሃት ይመጣል። ምሳሌ መንግስት አዋጅ ሊያወጣ ነው ቢነሚል በቃ መኖሪያ ቤታችሁን በሙሉ ወርሳለሁ ብሏል። ጉዳችን ፈላ ይሻለናል። ሰው ይርበተበታል ይርበተበታል።
አይዋ አይዋ።
ከሳምንት በኋላ በቃ ተሰርዟል ሊባል ይችላል። ሰው ግን ፈርቶ ስለዚህ ምን ይሻል ምን እናድርግ ታዲያ? በቃ በአንተ ስም ቤት ካለ ሊወሰድብህ፣ ስለዚህ ምን ይሻለኛል? በቃ ቶሎ ቤቱን ሽጠው ቀይረው። ስንት ሰው ንብረት ይወድማል። ወላሂ በፍርሃት ንብረት የሚያጠፋ ሰው አለ። የሆነ ፍርሃት መጣ፣ እንደዚህ ነገር መጣ ነው፣ ዝናብ ሊዘንብ ነው አሉ። ምን አይነት እሳት ሊዘንብ ነው አሉ በዚህ ከተማ ላይ። ስለዚህ ከከተማ እንወጣ። አላህ ፍርሃትን ያመጣል። በአላህ ላይ ያለንን ተወኩል የቂን ለመፈተን ነው የሚያመጣው። ወደ አላህ ትመለሳላችሁ ወይስ አትመለሱም ነው። ፍርሃት የፍርሃቱ ውጤቱ እኮ ይሄ ነው።
አይዋ
ትቋቋሙታላችሁ ወይስ አትቋቋሙ ነው።
አይዋ።
من الخوف والجوع በረሃብም እፈትናችኋለሁ። ረሃብ ፈተና ነው። ረሃብ እኮ በሽታ ነው ልትሉ ትችላለህ።
እውነት
መብላት መድኃኒቱ ነው እንጂ።
እውነት።
ስለዚህ ረሃብም ፈተና ነው። والخوف من الجوع والخوف
ወነቅስ ምን አልአምዋል።
ونقص من الأموال ንብረታችሁ በማጉደል ይኸው አሁን ንብረት በማጉደል ብቻ ነው አምጣ ሰደቃ ይልሃል። አልሰጥም ካልክ ፈተና ወደክ፣ ዘካ ይወስድብሃል። አልሰጥም ካልክ ፈተና ወደክ ነው።
አላህ አላህ።
والثمرات እንዲሁ ደግሞ ልጆችህን ይሞቱብሃል፣ እርሻውን ንብረቱ ይሞታል። ያ ሁሉ ሆኖ ግን መጨረሻው ምን ይላል?
ወበሽር الصابሪን።
ወበሽር الصابرين የሁሉ ፈትኛቸው የተቋቋሙትን ፈተናውን የተቋቋሙትን የምስራች በላቸው ይላል። ስለዚህ ፈተና ደርሶባችሁ የተቋቋማችሁ የምስራች።
ያ ሰላም ያ ሰላም
አሁን ይሄ በእኛ ማህበረሰብ አልተለመደም።
ያ ሰላም።
አሁን አንድ ሰው ልጅ ሞቶበት ከሰበር ሰብረ ነው ቡሽራ ለክ ብትለው የምስራች ብለህ ብትለው ምን ልጅ ሞቶበት የምስራች ትላለህ?
አጂብ
ንብረቱ ወድሞበት የምስራች ትላለህ?
አጂብ
አይኑ ጠፍቶ የምስራች ትላለህ?
አጂብ።
እንዴት አብረው ልታለቅስ ሲገባ አብረው ልታዝን ሲገባ ላ አላህ ለምንድን ነው አምር እኮ ነው። ወበሽር አሳቢሪን ትዕግስተኞችን የምስራች በላቸው ይላል አላህ።
አሳቢሪን።
ታዲያ እነዚህ ግን ብዙ አይደሉም። ከአላህ ባሪያዎች ውስጥ ጥቂት ናቸው ሰብረኞቹ፣ በጣም ጥቂት ናቸው፣ ውስን ናቸው።
ውስን ናቸው።
አብዛኛው ሰው የሚያደርገውን ሲያጣ ነው የሚሰበረው።
አጂብ።
ሰብር አጅሩም ከባድ ስለሆነ ቡሽራም ስላለው ለሁሉ ሰው አልተሰጠም።
እንደ ሶድመት ልኡላ ነው።
እንደ ሰድምት ኡላ ነው። ጊዜ ያልቃል፣ ያልፋል። በቃ ወቅት አለ፣ ወቅቱ ያልፋል።
አይዋ።
ሙሲባው ሲደርስብህ እዛው ነው በቃ ኢና ሊላሂ ወኢና ኢለይሂ ራጂዑን ብለህ ቀደረ አላህ ማ ሻ ፈዐል ብለህ ስትል አገኘኸው።
ሻፋል።
በቃ የሰብርን አጅር አገኘኸው። ግን በኋላ አስበህ አውጥተህ አውርደህ ምን ብለህ የምትጨብጠው የምትይዘው ስታጣ ምን ይደረጋል ካልክ በቃ ይሄ ሰብር አይባልም። ሆኔ ምን ይደረጋል? በቃ እንዲህ ሆኗል። ምን ይደረጋል? ይሄ ሰብር አይባልም።
አጂብ።
ይሄማ በቃ መላትሃል።
አይዋ።
በቃ የምትሆነው ሁሉ ሆነህ ጨልሞብህ ነው የመጣው፣ ሌላ አቅጣጫ የለም ነው።
አጂብ አጂብ።
ሰብር ማለት ግን ነፍስያ ተቆጣ እያለች፣ ተሳደብ እያለች፣ ተናገር እያለች፣ አድርግ እያለች፣ በቃ ምን እያለች አይቻልም። ነፍስ ሰብር ማለት ምንድን ነው? ሐብሱ ነፍሲ ዓላ ማ ተክረህ ነው። ሰብር ማለት ነፍስያ የምትጠላውን ነገር ማጋት፣ ዋጭ ያዥ ብሎ ወጥረህ ስትይዛት ያ ነው ሰብር።
መስበር።
አይ ነው ዘላ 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 የምትሆነውን ስታጣ መሰበረው ሰብር አይባልም ነው። ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ወቅት የቀብር ዚያራ ሲያልፉ ቀብር አንድ ሴት ልጇ ሞቶባት ቀብሯ አጠገብ ታለቅሳለች።
ሰለላሁ ዐለይሂ ወሰለም። አይዋ አይዋ።
يا هذه اصبري اصبري اتقي الله واصبري፣ አንቺ ሴት አላህን ፍሪ ሰብር አድርጊ አሏት።
ሲሏት إليك عني فإنك لم تصب بمصيبتي፣ ዞር በልልኝ የኔ ሙሲባ ስላልደረሰብህ ነው፣
ሙሲበት አልገባህም አለች።
አዎ ስላልገባህ ነው ብላለች። የዛኔ ነቢያችን በቃ መከሩ፣ ማስገደድ የለም አይደል መቼም።
አይዋ
ሄዱ። ከሄዱ በኋላ ሰዎች ነገር እኮ የአላህ መልእክተኛ ናቸው፣ ረሱል እኮ ናቸው ሰለላሁ ዐለይሂ ወሰለም። ደነገጠች። ለአላህ መልእክተኛ መጥፎ ቃል ተናገርኩ ብላ ደነገጠች። ቤት ስትሄድ ቤቱ በክፍት ያገኘቻቸው። እንግዲህ የአላህ መልእክተኛ ዘበኛ guard ምናምን አልጠበቀች፣ አላገኘችም።
ጥበቃ የለም።
በክፍት ተገኝ ይቅርታ አድርጉልኝ እርሱ መሆኑን አላወቅኩኝም ብላለች። አይ ይቅርታ መጠየቋ ደግሞ ዋናው ቁም ነገር ሰብር ብታደርግ የነበር ቁም ነገሩ። አሁን ሰብር ያለው ነው። አሁን ተቀብያለሁ ነው አመጣጧ። አሁን ምክሮን ተቀብያለሁ ነው። እሳቸው ግን አሏት الصبر إنما الصبر عند الصدمة፣ ሰብር ማለት ሙሲባው ገና ሲደርስ ነው ነው።
እንደሱ
እና ይሄ وبشر الصابرين የሚለው ቀላል አይደለም። الذين إذا أصابتهم إذا أصابت ሙሲባው እንደደረሰባቸው قالوا إنا لله وإنا إليه راجعون።
ወኢና ኢለይሂ ራጂዑን
ይሄ ትልቅ ነገር ነው። እኛም የአላህ ነን ወደ አላህም ተመላሾች ነን። ሰብር የሚያመጣው ይህ ሐሳብ ነው፣ ይህ ኢማን ነው። ይህ አመለካከትህ ሰብር እንድታደርግ ያደርጋል። የትኛው አመለካከት? إنا لله ያልከው እኔ የአላህ ነኝ ወደ አላህም ተመላሽ ነኝ። ይሄ ነው ሰብር የሚያመጣው። እምነትህ ነው ሰብር የሚያመጣው እንጂ የደረሰብን አደጋ ቀላል አድርገህ ስለተመለከትከው ሰበርክ ማለት አይደለም። አንድ ሰው 40 መኪና ነበረው። ከ40 መኪና ውስጥ ሁለት መኪና ተቃጠለ ሌባው ስለሚባል ያለው ይበቃኛል ሊል ይችላል። እና ይሄ ሰበር እንለዋለን አንለውም።
እንለው አርባውም ተቃጥሎበት ኢና ሊላሂ ወኢና ኢለይሂ ራጂዑን ሲል
እቺ ኢና ሊላህ የምትለዋ ቀላል አይደለችም። ይኸውልህ በአንድ ወቅት እናታችን አይሻ ከረሱል ጋር ሰለላሁ ዐለይሂ ወሰለም አብሮ እያሉ ኩራዝ የሚበራው መብራት ኩራዝ ሻማ ነገር ጠፋ።
አይዋ አይዋ አይዋ
ሲጠፋ ረሱል ሰለላሁ ዐለይሂ ወሰለም ኢና ሊላሂ ወኢና ኢለይሂ ራጂዑን አሉ ሲሉ እናታችን ይሄ ደግሞ ሙሲባ ነው እንዲህ አሉ።
ሰለላሁ ዐለይሂ ወሰለም።
የሙእሚንን ቀልብ ያስደነገጠ ነገር በሙሉ ሙሲባ ነው አሉ። ትንሽ ቅር ካሰኘ ሙሲባ ነው። ስለዚህ ምን ያስፈልገዋል? ኢና ሊላሂ ወኢና ኢለይሂ ራጂዑን ያስፈልገዋል።
መርሐባ ያኩም ላሁ መሻይኸና አልፉደላ። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ሶብር እንግዲህ በሰዓቱ በደረሰ ሰዓት አደጋው ሙሲባው እንደወረደ ወዳው መሆኑንና እንዲሁም ደግሞ ሶብር ማድረግ ያለብን አላህ ሱብሓነሁ ወተዓላ ባዘዘውና ረሱል ሰለላሁ ዐለይሂ ወሰለም ባስተማሩት አስተምህሮት መልኩ ዋጥ በማድረግ መሆኑን መሻይኾቻችን ነግረውናል። ስለ ሶብር ተዘርዝሮ ተነግሮ በዚች ደቂቃ ሊያልቅ አይችልም። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች ስለ ሶብር እንግዲህ ይህንን ይመስል ነበረ። በሌላ ክፍል እስከምንገናኝ ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።